ጎዶኛ ቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን።
አንተ አንቺ ነገ እነሱ ቦታ ሆናለሁ ብለሽ አስቢ እህት። ከጎናቸው ሁኚ፣ ከጎናቸው ከቀልባቸው ሁኚ፣ ከቀልብሽ ሁኚ አንቺ። ስለዛ እህት ወንድሞቻችን እስር ቤት የሚሰቃዩ ድምፅ ሁኚ አንቺ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የዚህ ተከታታዮች እንዴት ናችሁልኝ? እንዴት አመሻችሁ? ሰላም ናችሁ ወይ? እኔ ጋ አልሐምዱሊላህ ረብል ዓለሚን። ቆይታ እንዴት ነበር? ሳውዲ ላላችሁ እንዴት ናችሁ? አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ ኢንሻአላህ ዛሬ ትንሽ የማስተላልፈውን መልእክት አለኝ ማለት ነው። እና ሀቂቃ እኔ በጣም ያዘንኩበት ቀን፣ በጣም ስሜታዊ የሆንኩበት ቀን ለዛሬ የለም። ለምን ወላሂ አብዲ ደረሳው ባስተላለፉ መልእክት ሀቂቃ እኔ ከልቤ ነው የተሰማኝ። ምክንያቱም እኛ እህቶቻችን ወይም ወንድሞቻችን እኔ ወላሂ ምን መናገር እንዳለብኝ አላውቅም። በጣም ነው ያዘንኩት። ነገሩ በእኔስ ላይ ቢደርስ፣ ይሄ እኮ ሲጀመር ማለት ነው ሳውዲ ተደፈረ ማለት ዱባይም አይቀርላትም ማለት ነው። እስኪ እኔ እስኪ በራሳችን ይሄ ነገር እኮ በራሳችን ይደርሳል ብላችሁ ለምን ድምፅ አትሆኑም? በተለይ ታላላቅ ዩቱበሮች ማለት ዝም ብላችኋል። ለምን ቢያንስ እኮ ኢትዮጵያ ሰልፍ በራሱ ብትወጡ፣ እዚህ ጋር ሁላችንም የምንወቅሰው መንግስታችን ነው። መንግስት ምን ያድርግ? ማን ያደርስለት? ቆይ ማን ያድርስ? ቆይ እኛ እጃችን አጣጥፈን ቁጭ ካልን ማለት ነው እናንተን commentator ኦች ይመለከታቸዋል። ወላሂ በዋትሳፕም ይሁን በፌስቡክም ይሁን በተለያየ ነገር ማሰራጨት አለባችሁ። እና ወንድሞቻችን ወላሂ ገጠር ወላሂ በረሃ ውስጥ ፀሐይ ይወር በአሁን ሰዓት እንኳን ውጭ ይቅርና ቤት ራሱ እኛ ሙቀት አቅቶናል። ወላሂ ሙቀት ራሱ ያቅታል በአሁን ሰዓት ቤት ወላሂ ሙቀት ራሱ ማለት ነው። እኔ ወላሂ እንደ ዛሬ እንደዚህ ተመስጬ ያዳመጥኩበት ዩቲዩብ እንደዚህ ዩቲዩብ እኔ እዚህ ሀገር ብዬ ከመጣሁ በኋላ ዩቲዩብ እንደዚህ ተመስጬ እንደ ዛሬ እንደዚህ ተመስጬ አይቼ አላቅም። አንዷ ታንቃ ሞተች እየተባለ ነው። አንዱ ብሩ በጉድጓድ ቀበረ እየተባለ ነው። አንዱ ከፖሊስ ሲያመልጥ ራሷ አጠፋ ወላሂ ብዙ ነገር እየሰማን ነው። ለምን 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 ያ ረብ እና ማለት ነው። እናንተ በተቻላችሁ ያቅም ታላላቅ ዩቱበሮች በተለይ አዲስ አበባ ላላችሁ፣ ቡታጅራ ያላችሁ ብዙ አሁን ብዙ እያየን ነው። አሁን በመዳ ዋይፋይፍ ነው የእናንተ ዶላር ምናምን የምታመጡት እንዳለው አብዲ ረሳው ማለት ነው። ለምን እናንተ የኔ በተቻላችሁ ያቅም እናንተ በተቻላችሁ ያቅም ለወገናችሁ ድራሽ ሁኑ። ችግር አለው? የላ ኢላሀ ኢለላህ። ወንድም እህትሽ እዛ እየተሰቃየች ነው። ወንድምህ እዛ ጋር እየተሰቃየ ነው። በስጋ አይደለም ወንድምነት ማለት በስጋ አይደለም፣ ወላሂ በስጋ አይደለም። ላኢላሀ ኢለላህ አስተሳስሮናል። እና በተቻለን ያቅም ወንድሞቻችን እንዲወጡ ወንድሞቻችን እህቶቻችን በተለይ ሱብሓነላህ እኔ ወላሂ በጭራሽ ያልጠበቅኩት ነገር ምንድን ነው? አንድ ሴት እየወለደች ማለት ነው ሴት ፖሊሶች ጠብቀው ከነ ደሟ እስር ቤት ነው ያስገቧት። ወንድሞቻችን እዛ እስር ቤት እየተሰቃዩ ነው ያሉት። አንዷ በርሜል በፖሊስ አመልጣለሁ ብላ አንዷ ማለት ነው በበርሜል ራሷ ውስጥ ገብታ ትንፋሽ አጥታ ነፍሷ እያለፈ ህይወቷ እያለፈ ጣራ ላይ እህቶቻችን እየተደበቁ ግን ለምን ያ ረቢ ለምን እንደዚህ ለምን ጨካኝ እንሆናለን? ቆይ ለታላላቅ እኔ በነገራችን ላይ ምንም የሚያስፈራኝ ነገር የለም። ለምን ታላላቅ ዩቱበሮች ለምን ድምፅ አትሆኑም? እህት ወንድሞቻችሁ እዛ እየተሰቃዩ ነው ያሉት። ግን ቆይ እስኪ አንድ ጥያቄ ጠይቃችሁ እናንተ በተለይ እኔ ዩቱበሮች በጠቅላላ ማለት ነው፣ ትልቁ ትንሹም ትልቁ ማለት ነው፣ እህቶቻችን ወንድሞቻችን እዛ እስር ቤት እናንተ ቪዲዮ ሰርታችሁ ማንም ያየላችሁ ማንም ዜሮ ነው የምታገኙት። በወር የምታገኙትና አሁን የምታገኙት በጭራሽ አይገናኙም። እህት ወንድምሽን እህት ወንድምክን በብር ከምትለውጥ ይልቅ ድምፅ ሁን። ቢያንስ አንድ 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 ወንድምህ ከእስር ቤት ብታወጣ ላንተ ትልቅ ነው። እና እህት ወንድሞቻችን እዛ እየተሰቃዩ ነው ያሉት። እኛ በተቻለን አቅም በዩቲዩብ አይደለም በቴሌግራም ይሁን በፌስቡክ ይሁን በቃ ይሄ ስለ ረብሻው ሆነም ስለ ይሄ ንግግር ስለ ፖሊሶቹ በያለንበት ሚዲያ ላይ አውጥተን ልንናገር ይገባል። ሀቂቃ ታላላቅ ዩቱበሮች አሁን ወላሂ ድምፅ ድምፅ ሆኑ። እስኪ አንተ እዛ አልነበርክም፣ እዚህ አልነበርሽም። ስለዛ እስኪ ባካችሁ በረሃ ላይ ላሉት ውሃ ምግብ የለኝም እያሉ ነው ያሉት። ስለዛ ድምፅ ሆኖ እስኪ ባካችሁ እኔ ለምናችሁ ሀቂቃ እኔ ወላሂ እኔ እንደ ዛሬ እንደዚህ ተበሳጭቼ አላውቅም። ሀቂቃ እኔ ሰው እኮ መታሰር አይፈራም፣ መያዝ እኮ አይፈራም። ግን 8 ወር 9 ወር 10 ወር እየተቀመጠ እዛ ውስጥ ኢትዮጵያ አያሳፍሩም። መታሰር አይደለም መያዙ አይደለም ዋናው የሚከብደው። እዛ እስር ቤት ውስጥ ገብተሽ ቁንጫ እየበላሽ ገብተህ ቁንጫ እየበላክ ትኖራታለህ እንጂ በፍጹም እንትን አይላችሁም፣ አያሳፍሩም። እና በዚሁ አጋጣሚ ማስተር እባካችሁ እናንተ ከሄዳችሁ በኋላ አሁንም ተመልሳችሁ ስደት ዓለም ላይ እመጣለሁ ብላችሁ አታስቡ። ሀገራችን ሰርተን መለወጥ እንችላለን። ሀገራችን ምንም ነገር ከዚህ የምንሰራው ይልቅ ሀቂቃ ኢትዮጵያ ምንም ነገር እያደከምንም አይደለም። እዚህ 24 ሰዓት ከሌሊቱ 5 ሰዓት እየተነሳን ሴቶችን ብትሆኝ እያንዳንድሽ ማለት ነው፣ ወንዶችን ብቻ ነው የሚመለከተው። እዚህ ጋር ሴቶች የሚመለከታል። ሀገራችን ሰርተን መለወጥ እንችላለን። ስደት በረሃ አሁንም አንውጣ። ባለፈው የመን ላይ የተፈጠረው ነገር እያያችሁ ነው። 300 ህዝብ እያለቀ እንደገና እዚህ አንቺ ቁጭ ብለሽ ማለት ነው እየሰራሽ ወንድምሽ ና ወደዚህ ማለት አቁሚ ውድ እህቴ። እኔ ወላሂ እኔ እንደዚህ ተናግሬ አላቅም፣ ልናገርም አልፈልግም። ግን አላህን ልትፈሩ ይገባል። ውድ እህቶቻችን እዚህ እራሳችሁ ቁጭ ብላችሁ ወንድሞቻችሁን እራሳችሁ እየገደላችሁ ነው ያለች። የመን ደርሰናል ብር ላኪ ምናምን ብሎሽ አልክም ማለት ነው። ውድ የዜድ ተከታታዮች እና አፉ በሉኝ። እኔ ወላሂ እንደዛ ስሜታዊ ሆኜ ተናግሬ አላቅም። እና ደረሰው አብዲ በተናገረው መልእክት ሀቂቃ በጣም ያለበት ሁኔታ እኔ ከሱ እኔ እንጃ የተናገረው ነገር እኔ ሀቂቃ ሀላስ እኔ nervous ያደርገኝ። እኔ ሰምተን ዝም አንበል። ነገ በእኛ ይደርሳል በሉ። ሀቂቃ ነገ እኛ ዛሬ ብንደበቅ ነገ እንወጣታለን እንጂ እስኪ እራሳችን ያለንበት ወንድሞቻችን ያሉበት እህቶቻችን ያሉበት ቦታ እኔ ነገ እዛ ቦታ ነኝ ብላችሁ አስቡ። ዛሬ ጥሩ ስራ ብትሰራ ነገ ታገኘዋለሽ ከአላህ ዘንድ። ዱንያ ላይ ያለሽ አኼራ ላይም ታገኘዋለሽ፣ ዱንያ ላይም ታገኘዋለሽ። ስለዛ ውድ እህቶቼ ለወንድም ለእህትም ከጎናችሁ ሁኑ። አንቺም YouTuber ካልሆንሽ ማለት ነው ዋትሳፕ ላይ ነው ቴሌግራም ላይ ሆነ ማንኛውም ቦታ ማሰራጨት፣ እህት ወንድሞቻችን እንዲጠነቀቁ ማድረግ። ወላሂ በረሃ ላይ እየወጡ ነው ያሉት። በረሃ ላይ ምግብ ውሃ ውሃ ራሱ የላቸው። ምግብ ተውና ማለት ነው ውሃ ውሃ በስ እንኳን ውጭ የሆነን እቤት ራሱ ሙቀቱ አልቻልንም እኛ ማለት ነው። እኔ ሙቀት አልችልም፣ ሙቀት ራሱ አልቻልንም እኛ በአሁን ሰዓት። ታዲያ ወንድሞቻችን እዛ እሳት ላይ ነው ቁጭ ያሉት፣ በረሃ ላይ ነው ቁጭ ያሉት። ታዲያ ለእነሱስ ምን እንላቸዋለን? እዚህ ጋር እኛ እየበላን እየጠጣን፣ እየለበስን፣ እየታጠብን አልበረደንም፣ አልሞቀንም። የመዳም ዋይፋይ ይዘናል፣ የመዳም مكيف አለን። ግን ወንድሞችሽስ እህቶችሽስ ይህ ንቃብስ እስር ቤት አያስለብሷቸው። እኔ እርግጠኛ ነኝ እህት ወንድሞቻችን ከወንዶች ጋር ነው ያሉት፣ እራቁታቸው ነው ያሉት። እስኪ ለነሱ ቢያንስ ድምጻቸው አውጡ። ትላንትና YouTuber ህ ለማሳደግ፣ ትላንትና YouTuber ሽ ለማሳደግ የሮጠችው እህትሽ እዛ እስር ቤት እየተሰቃየች ነው ያለችው። ለምን ዛሬ እኛ የት ነው ያለ ነው? ለምን ወንድሞቻችን እህቶቻችን ከጎናቸው አንቆምም? ድምፅ ራሱ ማውጣት ቢያቅተን ራሱ ከጎናቸው ሆነን በብር ይሁን በፈለግነው ነገር ይሁን መርዳት እኮ አያቅተንም። እናሳፍራቸው ካሉ እኛ ብር ማውጣት ምንም አይከብደንም። ኢንሻአላህ ሁሌም ከጎናችሁ ነኝ። ለማንኛውም የዛሬው መልእክቴ ይሄን ይመስላል። ራሳችሁን ጠብቁ። የቀረውን አላህ ጠባቂ ነው። የአላህ እዝነቱ ራህመት አይለያችሁ። ተወከልቱ አለላህ፣ ተወከሉ በአላህ። ግን ዋናው ነገር ሰበብ ማድረስ አለባችሁ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።